የከበረ ሰላምታችን በያላችሁበት ይድረስ። እንደምን አምሽታችኋል ተመልካቾቻችን። ከናሁ ቴሌቪዥን የዕለተ ቅዳሜ ሚያዝያ 12 ቀን 2016 ዓ.ም የምሽት ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር ብርሃን ሽቴ ነኝ። አብራችን አርዕስተ ዜና። ኢትዮጵያና ሶማሊያ ሁሉንም የውይይት መንገዶች ክፍት እንዲያደርጉ የቡድን ሰባት ሀገራት ጠየቁ። መንግስት የዜጎች ሀሳብ በነጻነት የመግለጽ መብትን የመገደብና ህቡዕ የሚዲያ ሰራዊት አቋቁሟል መባሉን ተከትሎ የሚመለከተው አካል የህግ ተጠያቂነት እንዲያሰፍን የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ አሳሰበ። በነገው ዕለት የሚካሄደውን የኢትዮጵያ ታምርት የጎዳና ላይ ሩጫን አስመልክቶ ለተሽከርካሪ ዝግ የሚሆኑ መንገዶችን ፖሊስ ይፋ አደረገ። የትግራይ መምህራን ማህበር የመምህራን የ17 ወራት ውዝፍ ደመወዛቸው እንዲከፈል በድጋሚ ጠየቀ። ከውጭ የተባበሩት መንግስታት ድርጅት በሱዳን የተፈጠረው የእርስ በርስ ግጭት እንዳሳሰበው ገለጸ። አሜሪካ በኒጀር ውስጥ የሰላም አስከባሪ ኃይሎቿን ለማቆየት የሚያስችላትን አዲስ ወታደራዊ ስምምነት ለመፍጠር እየሞከረች መሆኑ ተሰማ። በቅድሚያም ኢትዮጵያ የመካከለኛው ምስራቅ ቀጠና ችግሮች እንዲፈቱ ከወዳጅ ሀገራትና ከዓለም አቀፍ ተቋማት ጋር በትብብር እንደምትሰራ የውጭ ጉዳይ ሚኒስቴር አስታወቀ። በሰላም እጦት ውስጥ ያሉ የአፍሪካ ቀንድ ሀገራት ሰላምና መረጋጋት እንዲረጋገጥም አበክራ እንደምትሰራ ገልጿል። የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋ ከኢትዮጵያ ዜና አገልግሎት ጋር በነበራቸው ቆይታ ተለዋዋጭ በሆነው ዓለም ኢትዮጵያ ብሔራዊ ጥቅሟና ፍላጎቷን መሰረት ያደረገ የውጭ ግንኙነት ፖሊሲን ታራምዳለች ብለዋል። የኢትዮጵያ ዲፕሎማሲ አልፋና ኦሜጋ ብሔራዊ ጥቅም ነው ያሉት አምባሳደሩ ዲፕሎማሲው ከሀገር ሰላም፣ ልማትና ደህንነት አኳያ ታሳቢ ያደረገ መሆኑን ያነሱት፣ በዚህም በተለዋዋጩ ዓለም ውስጥ ኢትዮጵያ የምትወስዳቸው አቋሞች ከራሷ ብሔራዊ ጥቅም አኳያ መዝና እንደሆነ አንስተዋል። ኢትዮጵያ ከመካከለኛው ምስራቅ ጋር ካላት መልክዓ ምድራዊና የሕዝብ ለሕዝብ ትስስር አኳያ የቀጠናው ቀውስና መረበሽ ለኢትዮጵያ ብሔራዊ ጥቅም ከፍተኛና ቀጥተኛ አንድምታ እንዳለው ተናግረዋል። በዚህም የቀጠናው ችግሮች እንዲፈቱና የኢትዮጵያ ብሔራዊ ጥቅሞች እንዲከበሩ ከአጋር ሀገራትና ዓለም አቀፍ ተቋማት ጋር በትብብር እንደምትሰራ ገልጸዋል። በተመሳሳይ ኢትዮጵያ በውጭ ጉዳይ ፖሊሲዋ ለጎረቤት ሀገራት ቀዳሚ ትኩረት እንደምትሰጥ ገልጸው በተለይም የጎረቤት ሀገራት ቀውስ ለኢትዮጵያ እንደሚተርፍ ተናግረዋል። በዚህም በሰላም እጦት ለሚቸገሩ ጎረቤት ሀገራት ሰላምና መረጋጋት እንዲፈጠር በታሪክ የነበራትን የሰላም ማስከበር ሚና አጠናክራ ትቀጥላለች ብለዋል። ከሰላምና ደህንነት ጉዳዮች ባሻገርም ኢትዮጵያ በቀጠናው ኢኮኖሚያዊ ትስስር ለመፍጠር የሚያስችል የዲፕሎማሲ ስራዎችን ማከናወኗን ገልጸዋል። አምባሳደሩ የባህር በርን ጨምሮ ጸጋዎችን አልምቶ በጋራ በመጠቀምና የመሰረተ ልማትና ንግድ ትስስር በማጎልበት የጋራ እድገትን ማረጋገጥና የህዝብ ለህዝብ ግንኙነት ማጠናከር የሚያስችሉ ስራዎች እየተከናወኑ መሆኑን ተናግረዋል። ኢትዮጵያና ሶማሊያ ሁሉንም የውይይት መንገዶች ክፍት እንዲያደርጉ የቡድን ሰባት ሀገራት ጠየቁ። ሀገራቱ በኢትዮጵያና ሶማሌላንድ መካከል ከ4 ወራት በፊት የተፈረመው የባህር በር ማግኘት የመግባቢያ ስምምነትን ተከትሎ ኢትዮጵያና ሶማሊያ የገቡበት ውዝግብ ስጋት እንደፈጠረባቸው ገልጸዋል። የቡድን ሰባት ሀገራት ከሁለቱ ሀገራት ውጥረት ባሻገር ኢትዮጵያን አስመልክቶ በሁሉም ሀገሪቱ ክልሎች በግጭት የሚሳተፉ አካላት ሰላምን በውይይት ማምጣት ተመሳሳይ ቁርጠኝነት እንዲያሳዩም ጠይቀዋል ነው የተባለው። ሀብታሙ አያሌው።
ከራስ ገዟ ሶማሊላንድ ጋር በተፈረመው የመግባቢያ ስምምነት ውዝግብ ውስጥ የገቡት ኢትዮጵያና ሶማሊያ ሁሉንም የውይይት መንገዶች ክፍት እንዲያደርጉ የቡድን ሰባት ሀገራት ጠይቀዋል። በሁለቱ ሀገራት መካከል የተፈጠረው ውጥረት እንዳይባባስ ለማድረግ የውይይት መንገዶች እንዲከፈቱ የጠየቀው የቡድን ሰባት ሀገራት የውጭ ጉዳይ ሚኒስትሮች አርብ ሚያዝያ 11 ቀን 2016 ዓ.ም ባወጡት የጋራ መግለጫ ነው። ሀገራቱ በኢትዮጵያና ሶማሊላንድ መካከል ከ4 ወራት በፊት የተፈረመው የባህር በር የማግኘት የመግባቢያ ስምምነት ስጋት እንደፈጠረባቸው ገልጸዋል። ኢትዮጵያና ሶማሊያ በመካከላቸው ያለውን ውጥረት ለማርገብ በአፍሪካ ሕብረት ማዕቀፍ ከቀጠናው አገሮች ጋር በመተባበር በሁለትዮሽ መገናኛ መንገዶች ሊሰሩ ይገባል ብለዋል። አገራቱ የዓለም አቀፍ ሕግና በተባበሩት መንግስታት ቻርተር ላይ በተደነገገው የሉዓላዊነትና የግዛት አንድነት መርሆች መሰረት ልዩነታቸውን ሊፈቱ እንደሚገባ አጽንኦት ሰጥተዋል። የቡድን ሰባት ሀገራት ይህንን መግለጫ ያወጡት ሶማሊያ ከኢትዮጵያ ጋር ያላትን ዲፕሎማሲያዊ ግንኙነት በማቋረጥ የኢትዮጵያ አምባሳደርና ዲፕሎማቶቿን አገሪቷን ለቀው እንዲወጡ እንዲሁም አምባሳደሯን ወደ ሞቃዲሾ በቅርቡ ከመለሰች በኋላ ነው። የቡድን ሰባት ሀገራትን የውይይት መንገዶችን ክፍት አድርጉ ጥሪ ተከትሎ መግለጫውን ያወጣችው ሶማሊያ በበኩሏ በአፍሪካ ቀንድ ዘላቂ ሰላምና ደህንነት ለማስጠበቅ ቁርጠኛ መሆኗን አርብ ዕለት ባወጣችው መግለጫ ገልጻለች። ነገር ግን ሶማሊያ ግዛቴ ናት ከምትላት ሶማሌላንድ ጋር ኢትዮጵያ የገባችውን ስምምነት ማፍረሷን ለውይይቱ እንደ ቅድመ ሁኔታ አስቀምጣለች። ኢትዮጵያ ከሰሜናዊ የሶማሌ ክልል ወይንም ሶማሌላንድ ጋር የፈረመችውን ህገወጥ የመግባቢያ ስምምነት እስካላፈረሰች ድረስ እንዲሁም የሶማሊያን አንድነት፣ ሉዓላዊነትና በውስጥ ጉዳይ ጣልቃ ያለመግባት መርህን እስካላከበረች ድረስ ውይይት የማይቻል ነው ብላለች ሶማሊያ። ይሁን እንጂ የኢትዮጵያ መንግስት በቡድን ሰባትም ሆነ በሶማሊያ መግለጫዎች ላይ ይህ ዜና እስከተጠናቀረበት ጊዜ ድረስ ያለው አንድም ነገር የለም። ይሁን እንጂ የኢትዮጵያ መንግስት ከዚህ ቀደም በሰጠው አስተያየት ከሶማሌላንድ ጋር የተደረሰው ስምምነት የማንም ሉዓላዊነትን ያልጣሰ እንዲሁም የማንንም ጥቅም የማይጎዳ መሆኑን ገልጸዋል። ኢትዮጵያ ራሷን እንደ ነጻ ሀገር ካወጀችና በዓለም አቀፍ ደረጃ ተቀባይነት ካላገኘችው ሶማሌላንድ ጋር 20 ኪሎ ሜትር የሚሸፍን የባህር ጠረፍ ለማግኘት የፈረመችው የመግባቢያ ሰነድ ሶማሊያን በእጅጉ አስቆጥቶ በቀጠናው ከፍተኛ ውጥረትን ያስከተለ ሆኗል። ኢትዮጵያ በዚህ ስፍራ የባህር ኃይል ሰፈር እንደምታቋቁምና በምትኩ ለሶማሌላንድ እውቅና ትሰጣለች መባሉን ተከትሎም እንደ ግዛቱ አካል የምታያት ሶማሊያ ጉዳዩን ወደ አህጉራዊና ዓለም አቀፋዊ ድርጅቶች እስከ መውሰድ አድርሶታል። ከሶማሊያ በኩል ተደጋጋሚ ክሶችና መግለጫዎች ከመቅረባቸውን በተጨማሪ ጉዳዩን ወደ መንግስታቱ ድርጅት የጸጥታው ምክር ቤትም ወስደዋለች። የቡድን ሰባት ሀገራት ከሁለቱ ሀገራት ውጥረት በተጨማሪ ኢትዮጵያንም አስመልክቶ በአገሪቱ የተለያዩ ማዕዘናት እየተፈጠሩ ያሉ የማያቋርጡ ግጭቶች ስጋት እንዳጫረባቸው ገልጸዋል። በኢንዱስትሪ የበለጸጉት አገራቱ በፌዴራሉ መንግስትና በህወሓት መካከል የተደረገው ግጭት በዘላቂነት የማቆም ስምምነት እንደ በጎ ቢያዩትም በአገሪቱ አሁንም ያለው የሰብአዊ መብት ጥሰቶች፣ የከፋ ኢኮኖሚያዊ ቀውስና የምግብ ዋስትና እጦት መስፋፋት እንዳሳሰባቸው ገልጸዋል። በኢትዮጵያ በሰብአዊ መብቶች፣ የሰላማዊ ዜጎችን ጥበቃ፣ ውጥረቶችን ለመፍታት የሚደረጉ ፖለቲካዊ ውይይቶች፣ እርቅና ብሔራዊ ውይይቶች፣ የሽግግር ፍትህ እንዲሁም በግጭት ወቅት ለተፈጸሙ ወንጀሎች ተጠያቂነት ማስፈን ዘላቂ እርምጃዎች እንዲወስዱ እንደሚያበረታቱ ጠቅሰዋል። በሁሉም የኢትዮጵያ ክልሎች በግጭት የሚሳተፉ አካላትም ሰላምን በውይይት ለማምጣት ተመሳሳይ ቁርጠኝነት እንዲያሳዩም ሀገራቱ ጠይቀዋል። በግጭት የተጎዱ ህዝቦችን የሚያገግሙበትና የመልሶ ግንባታ ድጋፍ እንዲጠናከር፣ የቀድሞ ታጣቂዎችን ትጥቅ በማስፈታትና መልሶ ከማህበረሰቡ ጋር በማዋሃድ እንዲሁም ለተፈናቃዮች ዘላቂ መፍትሄ በማበጀት ከተገኘው ሰላም ተጠቃሚ እንዲሆኑ ማድረግ ይገባል ብለዋል። በጣሊያኗ ኬፕሪ ደሴት ከሚያዝያ 9 እስከ 11 2016 ዓ.ም ድረስ በተደረገው የቡድን ሰባት አገራት ጉባኤ የካናዳ፣ የፈረንሳይ፣ የጀርመን፣ የጣሊያን፣ የጃፓን፣ የዩናይትድ ኪንግደምና የአሜሪካ የውጭ ጉዳይ ሚኒስትሮች እንዲሁም የአውሮፓ ህብረት ከፍተኛ ተወካዮች ተሳትፈውበታል። አገራቱ በውጥረት ላይ ካሉት ሁለቱ የአፍሪካ ቀንድ ሀገራት በተጨማሪ በሊቢያ፣ በሱዳን፣ በዲሞክራቲክ ሪፐብሊክ ኮንጎ ያሉ ግጭቶችን እንዲሁም ሌሎች ዓለም አቀፍ ጉዳዮችን አንስተው መወያየታቸውንም ዘገባዎች ጠቅሰዋል።
መንግስት የዜጎች ሀሳብን በነጻነት የመግለጽ መብትን መገደብና ህቡዕ የሚዲያ ሰራዊት አቋቁሟል መባሉን ተከትሎ የሚመለከተው አካል የህግ ተጠያቂነት እንዲያሰፍን ኢዜማ አሳሰበ። ገዢ ብልጽግና ፓርቲ እስካሁን ለፈጸመው ህገ ወጥ ተግባር የኢትዮጵያን ህዝብ ይቅርታ እንዲጠይቅና ፍትህ እንዲያሰፍንም ኢዜማ ባሰራጨው መግለጫ አሳስቧል። ገዢው ብልጽግና ፓርቲ የሚዲያ ሰራዊት በሚል መጠሪያ ያላቸው የፓርቲው አባላት የመንግስትን ገጽታን በሰው ሰራሽ መንገድ መገንባትና የመንግስትን በሚተቹና በሚቃወሙ ግለሰቦች ላይ ደግሞ የሐሰተኛ መረጃ እንዲሁም የጥላቻ ንግግር የሚሆኑ ጽሁፎችና ምስሎች ማሰራጨቱን ትናንት ቢቢሲ በምርመራ አረጋግጫለሁ ማለቱ ይታወቃል። የፌስቡክ እናት ኩባንያ ሜታ በበኩሉ ጉዳዩ እንዳረጋገጠ ያስታወሰ ሲሆን፣ ኢዜማም እንደገለጸው ከሆነ ድርጊቱ የገዢውን ፓርቲ ሀሳብን የመግለጽ መብት በመጨፍለቅ አምባገነንነቱን ከማሳየት ባለፈ በውዳሴ ከንቱ ራስን አሸዋ ላይ የማቆም አካሄድ ነው ሲል ተችቷል። የገዢው ፓርቲ ኃላፊዎች የኃላፊነት ቦታቸውን ሊያስጠብቅላቸው የሚችል የትኛውንም ነገር ከማድረግ እንደማይመለሱ በአገር አቀፍ ምርጫ ወቅት ያደረጓቸው ነገሮች ማስታወስ በቂ ነው ሲል ኢዜማ ገልጿል። ድርጊቱ ከአንድ መንግስት የሚጠበቅ አይደለም ያለው ፓርቲው የህግ አካላት በተቀመጡ የወንጀል ድንጋጌዎች መሰረት ተጠያቂነት እንዲሰፍን ሚያዝያ 11 ቀን 2016 ዓ.ም ባሰራጨው መግለጫ ጠይቋል። ሐሰተኛ መረጃና የጥላቻ ንግግርን ተጠቅሞ መንግስትን መደገፍም ሆነ መቃወም ለዲሞክራሲያዊ ስርዓት ግንባታ ጋሬጣ ነው ሲልም ኢዜማ መንግስትን ተችቷል። ሮይተርስ የዜና ወኪል ከ30 በላይ የፌዴራልና የአካባቢ ባለስልጣናት፣ ዳኞችን፣ ጠበቃዎችን፣ ባለስልጣናትና በደል የሚደርስባቸውን ሰለባዎች በማነጋገር አደረኩት ባለው ምርመራ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ ከወራት በኋላ ስውር የደህንነት ኮሚቴ መቋቋሙን ቀደም ሲል መዘገቡ አይዘነጋም። በእድሮች አሰራር ውስጥ የመንግስት ጣልቃ ገብነት ሊኖር እንደማይችል ተመላከተ። በአዲስ አበባ ከተማ አስተዳደር የእድሮችና የእድር ምክር ቤቶች አሰራርን ለማዘመን የወጣው መመሪያ መንግስት በእድሮች አሰራር ውስጥ ጣልቃ እንዲገባ ያደርጋል በሚል ውዝግቦች ተፈጥሮ የነበረ ሲሆን፣ የወጣው መመሪያ እድሮችን ከማገዝና ሕጋዊ እውቅና ከመስጠት ባለፈ በእድሮች አሰራር ውስጥ ምንም አይነት የመንግስት ጣልቃ ገብነት እንደማይፈጠር ተገልጿል። እድሮች የሚመሩት በእድሮች ምክር ቤት እንደሆነም ተጠቁሟል የተባለው ባልደረባችን ኢሳያስ አሸናፊ በጉዳዩ ላይ ተጨማሪ ዘገባ አለው።
እድሮችና የእድር ምክር ቤቶች ህጋዊ ሆነው እንዲንቀሳቀሱና አደረጃጀቶቻቸውን ለማጠናከር የአዲስ አበባ ከተማ አስተዳደር ሴቶች ህጻናትና ማህበራዊ ጉዳይ ቢሮ የእድሮችና የእድር ምክር ቤቶች የምዝገባና እውቅና አሰጣጥ መመሪያ ማውጣቱ የሚታወስ ነው። ከዚህ መመሪያ ጋር ተያይዞ መንግስት በእድሮች አሰራር ውስጥ ጣልቃ እንዲገባ ያደርጋል በሚል ውዝግቦች ተፈጥሮ የነበረ ሲሆን፣ የአዲስ አበባና የሀገር አቀፍ እድሮች ጥምረት ምክር ቤት ፕሬዝዳንት የሆኑት አቶ ታምራት ገብረ ማርያም ለመገናኛ ብዙሃን በሰጡት ማብራሪያ ከመሰረታዊ እድር ጀምሮ እስከ ሀገር አቀፍ ያለው የእድሮች ደንብ የማንኛውም መመሪያ ጣልቃ ገብነት የሌለው መሆኑን ተናግረዋል። መንግስት የእድሮችን አሰራር በተመለከተ ማንኛውንም መመሪያና ፖሊሲ ሊያወጣ ይችላል እንጂ እድሮች የሚመሩት ራሳቸው ባወጡት ደንብና ባደራጁት ምክር ቤት እንደሆነም ገልጸዋል።
ይህ ማለት ከመሰረታዊ እድር ጀምሮ እስከ ሀገር አቀፍ ደረጃ ድረስ ያለው ደንባችን የማንኛውም መመሪያ ጣልቃ ገብነት የሌለበት ነው። ስለዚህ መንግስት ለዚህ ጉዳይ ተገቢውን መመሪያ ሊያወጣ ይችላል፣ ፖሊሲ ሊያወጣ ይችላል። እንደ መንግስትነቱ ያንን መነሻ ፖሊሲ በማየት እንደ ራሳችን ፍላጎትና እንደ ራሳችን አቅም በደንባችን ውስጥ የምናስገባበት ነው። መንግስት እኛን የማደራጀት ወይም ደግሞ እኛን በዚህ መልኩ ሂዱ የሚልበት ሁኔታ ሳይሆን እኛ የራሳችን ደንብ ነው የሚመራን፣ ያቋቋምነው ምክር ቤት ነው የሚመራን፣ ያቋቋምነው ማህበረሰብ ነው የሚመራን። ስለዚህ በመሰረታዊ እድር ጠቅላላ ጉባኤ አለ፣ ህዝቡ ያለበት። ስለዚህ ህዝቡ የኔ ነው ብሎ በሚመራው፣ የራሴ ነው ብሎ በወሰነው ደንብ ይመራል።
ከወረዳ እስከ አገር አቀፍ ያለው እድር በምክር ቤት ደረጃ የወረዳ፣ የክፍለ ከተማ፣ የዞኖችና የክልሎች ተወካዮች ያሉበት ምክር ቤት እንዳለው የሚጠቅሱት ፕሬዝዳንቱ እነዚህ ተወካዮች በደንቡ መሰረት በሚወስኑት ውሳኔ እድሮች እንደሚመሩ አስረድተዋል። መንግስት በዚህ አካሄድ እድሮችን የሚያግዝበት ሁኔታን መፍጠርና ለእድሮች ህጋዊ ሁኔታዎችን ከማመቻቸት ባለፈ በእድሮች ውስጣዊ አሰራር ውስጥ የትኛውም የመንግስት አካል ጣልቃ ገብቶ የሚመራበት ሁኔታ እስካሁን እንዳልገጠማቸውና ወደፊትም የሚፈቀድ እንዳልሆነ አስረግጠው ተናግረዋል።
ለእድሮች ያለውን ከበሬታ የሚገልጽበት ሁኔታዎች ከመፍጠር ያለፈና እኛን ደግሞ ህጋዊ ሁኔታዎችን እንዲያመቻችልን፣ እኛ ህጋዊ ሁኔታዎች የምናገኘው ከመንግስት ነው። የቦታ ጥያቄ ብናነሳ ከመንግስት ነው። ሌሎች ቴክኒካዊ ድጋፎችን ብንፈልግ ከመንግስት የምንፈልጋቸው ነገሮች ካልሆነ በስተቀር በአሰራር መመሪያችን ላይ ወይም በውስጥ ጉዳያችን ላይ የትኛውም የመንግስት አካል ጣልቃ ገብቶ እንዲያድርጉ የሚለን እስካሁንም አልገጠመንም። ወደፊትም ሁኔታውም የሚፈቅድ አይደለም።
መንግስት እድሮችን በአዲስ መልክ ለማጠናከር አስገዳጅ መመሪያዎችን እያወጣ ነው በሚል የተሳሳተ ወሬዎች በስፋት ተሰራጭተው እንደነበሩ የገለጹት ፕሬዝዳንቱ የተሰራጨው መረጃ ማህበረሰቡን የረበሸበት ሁኔታ በመፈጠሩ ከመንግስት አካላት ጋር በመነጋገር የተፈጠረውን ብዥታ የማጥራት ስራ መሰራቱንም ተናግረዋል።
መንግስት እድሮችን በአዲስ መልክ ለማጠናከር አስገዳጅ መመሪያዎችን እያወጣ ነው የሚል ነገር በስፋት ተወርቶ ነበር። ይህ ግልጽነት ያልተሞላበት አሰራር ማህበረሰቡን የረበሸበት ሁኔታ ስላለ እንደ አመራርነታችንና እንደ መሪ አካልነታችን ከመንግስት አካል ጋር በጉዳዩ ላይ ተነጋግረን መጀመሪያ የጋራ ግንዛቤ ወስደን ለማህበረሰቡ ማሳወቅ አለብን በሚል እነሱም የሄዱበት ሁኔታ የተፈጠረ ሁኔታ ትክክል አለመሆኑን ተገንዝበው ዛሬ የተፈጠረውን መድረክ እንዲመቻች አድርጓል። እንግዲህ ዛሬ ማህበረሰባችንም ሆነ እድሮቻችን በግልጽነት የተፈጠረውን ስሞታ ወይ የተፈጠረውን አሉባልታ ተረድተው በሚገባ በጀመሩት አቅጣጫ ይሄዳሉ ብዬ አስባለሁ።
እድሮች ከዚህ ቀደም የሚታወቁት ቀብር በማስፈጸም ማህበራዊ ጉዳዮች ላይ በመደጋገፍ ላይ እንዳተኮሩ የገለጹት አቶ ታምራት አዲሱ መመሪያ እድሮችን እንዲያግዝና የዘመነ አሰራር ስርዓት እንዲፈጥር ተደርጎ መዘጋጀቱን ተናግረዋል።
በእድሮች አሰራር ውስጥ የመንግስት ጣልቃ ገብነት ሊኖር እንደማይችል ተመላከተ። በአዲስ አበባ ከተማ አስተዳደር የእድሮችና የእድር ምክር ቤቶች አሰራርን ለማዘመን የወጣው መመሪያ መንግስት በእድሮች አሰራር ውስጥ ጣልቃ እንዲገባ ያደርጋል በሚል ውዝግቦች ተፈጥሮ የነበረ ሲሆን፣ የወጣው መመሪያ እድሮችን ከማገዝና ሕጋዊ እውቅና ከመስጠት ባለፈ በእድሮች አሰራር ውስጥ ምንም አይነት የመንግስት ጣልቃ ገብነት እንደማይፈጠር ተገልጿል። እድሮች የሚመሩት በእድሮች ምክር ቤት እንደሆነም ተጠቁሟል። የተባለው ባልደረባችን ኢሳያስ አሸናፊ በጉዳዩ ላይ ተጨማሪ ዘገባ አለው።
እድሮችና የእድር ምክር ቤቶች ህጋዊ ሆነው እንዲንቀሳቀሱና አደረጃጀቶቻቸውን ለማጠናከር የአዲስ አበባ ከተማ አስተዳደር ሴቶች ህጻናትና ማህበራዊ ጉዳይ ቢሮ የእድሮችና የእድር ምክር ቤቶች የምዝገባና እውቅና አሰጣጥ መመሪያ ማውጣቱ የሚታወስ ነው። ከዚህ መመሪያ ጋር ተያይዞ መንግስት በእድሮች አሰራር ውስጥ ጣልቃ እንዲገባ ያደርጋል በሚል ውዝግቦች ተፈጥሮ የነበረ ሲሆን፣ የአዲስ አበባና የሀገር አቀፍ እድሮች ጥምረት ምክር ቤት ፕሬዝዳንት የሆኑት አቶ አቶ ታምራት ገብረ ማርያም ለመገናኛ ብዙኃን በሰጡት ማብራሪያ ከመሰረታዊ እድር ጀምሮ እስከ ሀገር አቀፍ ያለው የእድሮች ደንብ የማንኛውም መመሪያ ጣልቃ ገብነት የሌለው መሆኑን ተናግረዋል። መንግስት የእድሮችን አሰራር በተመለከተ ማንኛውንም መመሪያና ፖሊሲ ሊያወጣ ይችላል እንጂ እድሮች የሚመሩት ራሳቸው ባወጡት ደንብና ባደራጁት ምክር ቤት እንደሆነም ገልጸዋል።
ይህ ማለት ከመሰረታዊ እድር ጀምሮ እስከ ሀገር አቀፍ ደረጃ ድረስ ያለው ደንባችን የማንኛውም መመሪያ ጣልቃ ገብነት የሌለበት ነው። ስለዚህ መንግስት ለዚህ ጉዳይ ተገቢውን መመሪያ ሊያወጣ ይችላል፣ ፖሊሲ ሊያወጣ ይችላል። እንደ መንግስትነቱ ያንን መነሻ ፖሊሲ በማየት እንደ ራሳችን ፍላጎትና እንደ ራሳችን አቅም በደንባችን ውስጥ የምናስገባበት ነው። መንግስት እኛን የማደራጀት ወይም ደግሞ እኛን በዚህ መልኩ ሂዱ የሚልበት ሁኔታ ሳይሆን እኛ የራሳችን ደንብ ነው የሚመራን። ያቋቋምነው ምክር ቤት ነው የሚመራን። ያቋቋምነው ማህበረሰብ ነው የሚመራን። ስለዚህ በመሰረታዊ እድር ጠቅላላ ጉባኤ አለ፣ ህዝቡ ያለበት። ስለዚህ ህዝቡ የኔ ነው ብሎ በሚመራው፣ የራሴ ነው ብሎ በወሰነው ደንብ ይመራል።
ከወረዳ እስከ አገር አቀፍ ያለው እድር በምክር ቤት ደረጃ የወረዳ፣ የክፍለ ከተማ፣ የዞኖችና የክልሎች ተወካዮች ያሉበት ምክር ቤት እንዳለው የሚጠቅሱት ፕሬዝዳንቱ እነዚህ ተወካዮች በደንቡ መሰረት በሚወስኑት ውሳኔ እድሮች እንደሚመሩ አስረድተዋል። መንግስት በዚህ አካሄድ እድሮችን የሚያግዝበት ሁኔታን መፍጠርና ለእድሮች ህጋዊ ሁኔታዎችን ከማመቻቸት ባለፈ በእድሮች ውስጣዊ አሰራር ውስጥ የትኛውም የመንግስት አካል ጣልቃ ገብቶ የሚመራበት ሁኔታ እስካሁን እንዳልገጠማቸውና ወደፊትም የሚፈቀድ እንዳልሆነ አስረግጠው ተናግረዋል።
ለእድሮች ያለውን ከበሬታ የሚገልጽበት ሁኔታዎች ከመፍጠር ያለፈና እኛን ደግሞ ህጋዊ ሁኔታዎችን እንዲያመቻችልን፣ እኛ ህጋዊ ሁኔታዎች የምናገኘው ከመንግስት ነው። የቦታ ጥያቄ ብናነሳ ከመንግስት ነው። ሌሎች ቴክኒካዊ ድጋፎችን ብንፈልግ ከመንግስት የምንፈልጋቸው ነገሮች ካልሆነ በስተቀር በአሰራር መመሪያችን ላይ ወይም በውስጥ ጉዳያችን ላይ የትኛውም የመንግስት አካል ጣልቃ ገብቶ እንዲያድጉ የሚለን እስካሁንም አልገጠመንም። ወደፊትም ሁኔታውም የሚፈቅድ አይደለም።
መንግስት እድሮችን በአዲስ መልክ ለማጠናከር አስገዳጅ መመሪያዎችን እያወጣ ነው በሚል የተሳሳተ ወሬዎች በስፋት ተሰራጭተው እንደነበሩ የገለጹት ፕሬዝዳንቱ የተሰራጨው መረጃ ማህበረሰቡን የረበሸበት ሁኔታ በመፈጠሩ ከመንግስት አካላት ጋር በመነጋገር የተፈጠረውን ብዥታ የማጥራት ስራ መሰራቱንም ተናግረዋል።
መንግስት እድሮችን በአዲስ መልክ ለማጠናከር አስገዳጅ መመሪያዎችን እያወጣ ነው የሚል ነገር በስፋት ተወርቶ ነበር። ይህ ግልጽነት ያልተሞላበት አሰራር ማህበረሰቡን የረበሸበት ሁኔታ ስላለ እንደ አመራርነታችንና እንደ መሪ አካልነታችን ከመንግስት አካል ጋር በጉዳዩ ላይ ተነጋግረን መጀመሪያ የጋራ ግንዛቤ ወስደን ለማህበረሰቡ ማሳወቅ አለብን በሚል እነሱም የሄዱበት ሁኔታ የተፈጠረ ሁኔታ ትክክል አለመሆኑን ተገንዝበው ዛሬ የተፈጠረውን መድረክ እንዲመቻች ተደርጓል። እንግዲህ ዛሬ ማህበረሰባችንም ሆነ እድሮቻችን በግልጽነት የተፈጠረውን ስሞታ ወይ የተፈጠረውን አሉባልታ ተረድተው በሚገባ በጀመሩት አቅጣጫ ይሄዳሉ ብዬ አስባለሁ።
እድሮች ከዚህ ቀደም የሚታወቁት ቀብር በማስፈጸም ማህበራዊ ጉዳዮች ላይ በመደጋገፍ ላይ እንዳተኮሩ የገለጹት አቶ ታምራት አዲሱ መመሪያ እድሮችን እንዲያግዝና የዘመነ አሰራር ስርዓት እንዲፈጥር ተደርጎ መዘጋጀቱን ተናግረዋል።
በነገው ዕለት የሚካሄደውን የኢትዮጵያ ታምርት የጎዳና ላይ ሩጫን አስመልክቶ ለተሽከርካሪ ዝግ የሚሆኑ መንገዶች ፖሊስ ይፋ አደረገ። የ2016 የኢትዮጵያ ታምርት የጎዳና ላይ ሩጫ በነገው ዕለት ሚያዝያ 13 ቀን 2016 ዓ.ም ይካሄዳል። ይህን አስመልክቶ ለተሽከርካሪ ዝግ የሚሆኑ መንገዶች ይፋ ተደርገዋል የተባለው በነገው ዕለት መነሻውና መድረሻውን መስቀል አደባባይ ያደረገውና የአዲስ አበባን ዋና መንገዶች የሚያካልለው የ2016 የኢትዮጵያ ታምርት የጎዳና ላይ ሩጫ 10 ኪሎ ሜትር ሩጫ ውድድር በአዲስ አበባ ይካሄዳል ተብሏል። የሩጫው ተሳታፊዎች ጸጥታው የጋራ ጉዳይ መሆኑን ተገንዝበው ወደ ሩጫ ስፍራ ሲገቡ ለፍተሻ እንዲተባበሩ የአዲስ አበባ ፖሊስ ጥሪውን አስተላልፏል። መነሻውን ከመስቀል አደባባይ በማድረግ በለጋር ሜክሲኮ አደባባይ፣ ቡልጋሪያ ማዞሪያ፣ ቄራ ጎተራ ማሳለጫ፣ አጎና ሲኒማ፣ ጥላሁን አደባባይ አድርጎ መዳረሻውን መስቀል አደባባይ ያደረገው ውድድር ተጀምሮ እስከሚጠናቀቅ ከመገናኛ ወደ መስቀል ፍላወር የሚወስደው መንገድ ኡራኤል አደባባይ፣ ከኦሎምፒያ አደባባይ ወደ መስቀል አደባባይ፣ ከመስቀል ፍላወር አደባባይ ወደ አጎና መስቀለኛ፣ ከጎርጎርዮስ አደባባይ ወደ ጎተራ ለተሽከርካሪ ዝግ ይሆናሉ ነው የተባለው። በተጨማሪም ከጎተራ ሼል ወደ ጎተራ፣ ከማሞ ማቋረጫ ወደ ጎተራ፣ ከጎፋ ገብርኤል ወደ ጎፋ ማዞሪያ፣ ከአልማዝዬ ሜዳ ወደ ቄራ ብረት፣ ከመካኒሳ አቦ ወደ አደባባይ ሳር ቤት አደባባይ፣ ከካርል አደባባይ ወደ ሳር ቤት አደባባይ፣ ከልደታ ጸበል ወደ አፍሪካ ህብረት መብራት የሚዘጋ ይሆናል የተባለው። ከቡልጋሪያ ማዞሪያ ወደ አፍሪካ ህብረት መብራት፣ ከኦርቢስ መታጠፊያ ወይም ጩራጋዝ መካከለኛ ወደ ሲጋራ ፋብሪካ፣ ከጠማማ ፎቅ ወደ ጥይት ፋብሪካ፣ ከላንድማርክ ሆስፒታል ወደ ገነት መብራት፣ ከከፍተኛ ፍርድ ቤት ወይም ባልቻ ሆስፒታል ወደ ሜክሲኮ አደባባይ፣ ከአረቄ ፋብሪካ ወደ ሜክሲኮ አደባባይ ዝግ ይሆናሉ የተባለው። ከሰንጋተራ 4060 መስቀለኛ ወደ ሰንጋተራ መብራት፣ ከበድሉ ህንፃ ወደ ቴሌ ባር፣ ከብሔራዊ ቲያትር መብራት ኃይል ወደ ለጋር መብራት፣ ከሀራምቤ መብራት ወደ ሳን ጆሴፍ መብራት፣ ከብሔራዊ ቤተ መንግስት ወደ መስቀል አደባባይ፣ ከኢንተርኮንቲኔንታል ሆቴል ወደ ባምቢስ የሚወስዱ መንገዶች ከማለዳው 11 ሰዓት ጀምሮ መንገዶቹ ለተሽከርካሪ ዝግ እንደሚሆኑና ከዋዜማው ጀምሮ እስከ ውድድር ፍጻሜ ድረስ ጎፋ ማዞሪያ ድልድይ፣ በቅሎ ቤት ድልድይና ጥላሁን አደባባይ ድልድይ ለረጅም ሆነ ለአጭር ጊዜ ተሽከርካሪ አቁሞ መሄድ ፍጹም የተከለከለ መሆኑን የአዲስ አበባ ፖሊስ አስታውቋል። የመሰረተ ልማትና የቦታ ጥበት በቂ ሕክምና እንዳልሰጥ ፈተና ሆኖብኛል ሲል የአማኑኤል ስፔሻላይዝድ ሆስፒታል ገለጸ። ሆስፒታሉ ለረጅም ዓመታት አገልግሎት የሰጠ ቢሆንም ማስፋፊያዎች ባለመደረጋቸውና ያሉት የሕክምና ቁሳቁሶች የቆዩ በመሆናቸው እንዲሁም በቦታ ጥበት የሚፈለገውን ያክል ታካሚ መንከባከብ አለመቻሉን ሆስፒታሉ አስታውቋል። ከአዲስ አበባ ውጭ ከተለያዩ የሀገሪቱ ክፍሎች የሚመጡ በርካታ ቁጥር ያላቸው ታካሚዎች የሚያስተናግድ መሆኑንም የሆስፒታሉ ሜዲካል ዳይሬክተር ለናሁ ቴሌቪዥን ተናግረዋል። ወንጌል ፈቀደ ተጨማሪ አላት።
ላለፉት 80 ዓመታት በኢትዮጵያ የአእምሮ ጤና እክል ለገጠማቸው ወገኖች የሕክምና እርዳታ ሲሰጥ የቆየው የአማኑኤል ስፔሻላይዝድ ሆስፒታል ለታካሚና አካሚዎች የመሰረተ ልማትና የቦታ እጥረት እንደገጠመው አስታውቋል። ይህ መሆኑ ደግሞ በቂ ሕክምና ለመስጠት ፈተና እየሆነበት መሆኑን ነው ሆስፒታሉ የሚያስረዳው። ከቅርብ ጊዜ ወዲህ ቀላልና መለስተኛ የሚባሉ የአእምሮ ህሙማን ሕክምና በተለያዩ የጤና ተቋማት ቢሰጥም አብዛኛው የአእምሮ ህሙማን በብዛት የሚታከሙት በአማኑኤል ሆስፒታል መሆኑን ናሁ ቴሌቪዥን ከዚህ ቀደም መዘገቡ አይዘነጋም። ከዚህም ጋር ተያይዞ ሆስፒታሉ ከአዲስ አበባ ከተማ ውጪ ከተለያዩ ክፍለ ሀገራት የሚመጡ በርካታ ቁጥር ያላቸውን ታካሚዎች የሚያስተናግድ መሆኑም ተመላክቷል። በዚህም ሆስፒታሉ ለረጅም ዓመት አገልግሎት የሰጠ ቢሆንም ለሆስፒታሉ ማስፋፊያዎች ባለመደረጋቸው ያሉትም የመገልገያ ቦታዎችና ቁሳቁሶች የቆዩ በመሆናቸው የሚፈለገውን ያክል ታካሚ መድረስ አለመቻሉን የሆስፒታሉ ረዳት ሜዲካል ዳይሬክተር ያለው አባተ ለናሁ ቴሌቪዥን ተናግረዋል። ሜዲካል ዳይሬክተሩ አክለውም በሆስፒታሉ የቦታ እጥረቶች በመኖራቸው አዲስ የሕክምና መሳሪያ አምጥቶ ወደ ስራ ለማስገባት አዳጋች ሆኗል። በመንግስትና በጤና ሚኒስቴር የሚደረጉ ድጋፎች ቢኖሩም የህሙማኑ ቁጥር በሀገሪቱ እየጨመረ ከመምጣቱ ጋር ተያይዞ ከዚህ በበለጠ ትኩረት ሊሰጣቸው እንደሚገባ ከናሁ ቴሌቪዥን ጋር ባደረጉት ቆይታ ተናግረዋል።
ያው አንድ ሆስፒታል ሲቋቋም ከአገልግሎት ፈላጊው ጋር መመጣጠን አለበት። በሰው ኃይልም፣ በመሰረተ ልማትም፣ በቴክኖሎጂም እነዚህ ሁሉ ዘመኑን የዋጀ መሆን አለበት። ምናልባት አሁን ይሄ ሆስፒታል almost ከ80 ዓመት በላይ የሆነ ነው። ብዙ ማስፋፊያ ያልተሰራለት ነው። የታካሚው ቁጥር ግን ከጊዜ ወደ ጊዜ እየጨመረ ነው ያለው። ያው ቅድም እንደነገርኩሽ የባለሙያም እጥረት አለና ይሄን ሲያደርግ አሁን ያለውን ጊዜው የሚፈልገውን አይነት የሕክምና አገልግሎት ለመስጠት ሰዎች በሚፈልጉት አይነት እንትን ለማድረግ ያው ክፍተት አለ ማለት ነው። ምናልባት ይሄኛውን ያው እንደ ሀገርም ጤና ሚኒስቴርም ሆስፒታሉም ያው ጥያቄ እንትን እያደረግን ያለ ጤና ሚኒስቴር።
በተጨማሪም እነዚህ ችግሮች ሙሉ በሙሉ መቀረፍ እንዳለባቸውና በሀገሪቱ ያለው የጦርነት መፈናቀል እንዲሁም ሌሎች ችግሮች የአእምሮ ህመምተኞችን ቁጥር እንዲጨምር ምክንያት መሆኑን አንስተው ሕክምናውን በበቂ ሁኔታ ለታካሚው ለማድረስ ለሆስፒታሉ ከፍተኛ ትኩረት መሰጠት እንደሚገባው ኃላፊው ተናግረዋል።
Biological የምንለው ሊሆን ይችላል። አካባቢ የሆኑ ለምሳሌ የሆነ አካባቢ ላይ ችግር ሲፈጠር በጦርነት ሊሆን ይችላል፣ በመፈናቀል እነዛ የሚፈጥሩት ወይም የመቋቋም አቅማቸው የሰው ልጆች የተለያየ ሊሆን ይችላል። አንዳንዱ ሊቋቋም ይችላል፣ አንዳንዱ ላይቋቋም ይችላል። ለምሳሌ የሆነ አደጋ ደርሶ ያየ ሰው ራሱ ላይ የሚፈጥረው ጫና ሊሆን ይችላል። ያ ደግሞ ቀስ እያለ እንትን ካደረገ ለአእምሮ ህመም ሊዳርጋቸው ይችላል። Substance ወይም የተለያዩ የሱስ አምጪ ነገሮችን ከተጠቀሙ እነዚህ ነገሮች ለአእምሮ ህመም ሊዳርጉ ይችላሉ ማለት ነው።
በተጨማሪም በሆስፒታል ውስጥ አገልግሎት ለመስጠት ጥቅም ላይ የሚውሉ ግብአቶች ከታካሚው ቁጥር ጋር መመጣጠን እንዳለበት ጠቁመው ቴክኖሎጂን፣ የሰለጠነ የሰው ኃይልን፣ መሰረተ ልማትን ያካተተ እንዲሁም ከዘመኑ ጋር የሚሄድ ቀልጣፋ አገልግሎትን መስጠት ማስፋፊያ መደረግ እንዳለበት አጽንኦት ሰጥተው ተናግረዋል።
በመጨረሻም በዓለም እንዲሁም በሀገር አቀፍ ደረጃ እያሳሰበ የመጣው የአእምሮ ህሙማን ቁጥር መጨመር በባለሙያ ጥረት ብቻ የሚቀረፍ ባለመሆኑ ሁሉም ባለድርሻ አካላት መረባረብ እንዳለበት አሳስበዋል። ይህ ህመም በሀገራችን በተለያዩ አካባቢዎች የሚስተዋሉ የእርስ በርስ ግጭቶችና ያስከተሏቸው ውጤቶች እንዲሁም ከቀን ወደ ቀን እያሻቀበ የመጣው የኑሮ ውድነት በሀገሪቱ ለሚፈጠረው የአእምሮ ጤና እክል እንደ ምክንያት የሚነሳና ከቤተሰብ አልፎ አምራችና የተረጋጋች ሀገር እንዳትኖር የሚያደርግ በሽታ በመሆኑ መንግስትም ከሚመለከተው አካል ጋር በመሆን ችግሩን ለመቅረፍ መስራት እንዳለበት አሳስበዋል።
የጤና ባለሙያውም በተለያዩ ሆስፒታሎች እንዲህ አይነት ነገር ሲያገኙ የስነ አእምሮ ሕክምና ወደሚያገኙበት refer እንዲያደርጉ ይህንን እናስተላልፋለን። ያው መንግስት ያሉብንን ክፍተቶች እንዲያሟላልን እንፈልጋለን። ሌሎቹም stakeholder ኦችም እንደዚሁ ጎራ ብለው ቢጠይቁን እንፈልጋለን።
የትግራይ መምህራን ማህበር የመምህራንን የ17 ወራት ውዝፍ ደመወዛቸው እንዲከፈል በድጋሚ ጠየቀ። የትግራይ ክልል መምህራን ማህበር ሚያዝያ 8 በአክሱም ከተማ 33ኛ ጉባኤውን አካሂዶ ነበር ተብሏል። በጉባኤው ማጠቃለያ ባወጣው የአቋም መግለጫ የትግራይ መምህራን የ17 ወራት ውዝፍ ደመወዛቸው እንዲከፈል ሲል ጠይቋል የተባለው የማህበሩ ስራ አስፈጻሚ እስከ ግንቦት 7 ቀን 2016 ዓ.ም ባለው ጊዜ ከሚመለከታቸው የጊዜያዊ አስተዳደሩ አመራሮች ጋር በመገናኘት ስለ ውዝፍ ደመወዝ መከፈል የመጨረሻ አቋሙ እንደሚያሳውቅም አመላክቷል። ማህበሩ የትግራይ ጊዜያዊ አስተዳደርን ዳግም አስጠንቅቋል የተባለው ለጥያቄው በጊዜ ገደብ የተወሰነ አሳማኝ መልስ ካላገኘ ጠበቃ አቁሞ ክስ እንደሚመሰርትም አስታውቋል። ማህበሩ ተቃውሟችንና ጥያቄያችን ትምህርት ቤቶች በመዝጋትና ተተኪ ዜጋ በመጉዳት የማሳካት ፍላጎት የለንም ያለ ሲሆን ግዴታችን እየፈጸምን መብታችን እስከ ጫፍ እንጠይቃለን ሲልም ገልጸዋል። ማህበሩ አክሎም የመምህራን ስነልቦና ቆስል ሳይሽር በትምህርት ስለሚገነባው ትውልድና የትምህርት ጥራት ማረጋገጥ ማሰብ ይከብዳል ሲልም አስገንዝቧል። ማህበሩ የመምህራን ጥያቄ እስኪመለስ ህጋዊ ተቃውሞ ማሰማቱን እንደሚቀጥል ማረጋገጡን ድምፀ ወያነ ቴሌቪዥን ዘግቧል። በትግራይ ክልል ተመሳሳይ ይዘት ያላቸው አቤቱታዎች በተለያዩ ተቋማት፣ ማህበራት እንዲሁም የማህበረሰብ ክፍሎች ሲነሳ መቆየቱ አይዘነጋም። የባለሀብቶች የብድር መክፈያ ጊዜ ማራዘምና ወለድ ይነሳልን ጥያቄዎች፣ ውዙፍ የጡረታ አበል ክፍያ ይፈጸምልን፣ የብድር ተቋማት ዕዳ ይሰርዙልን የሚሉና የዩኒቨርሲቲ ተማሪዎች አቤቱታዎች ተጠቃሽ ናቸው። እነዚህን አቤቱታዎች ለማቅረብ ተደጋጋሚ ሰላማዊ ሰልፎች መካሄዳቸውን ናሁ ቴሌቪዥን ከዚህ ቀደም መዘገቡ አይዘነጋም። ተመልካቾቻችን፣ ከናሁ ቴሌቪዥን ወደ እናንተ የሚደርሱ ዜናዎቻችን ቀጥለዋል። የሀገር ውስጥ መረጃዎችን አጠናቀናል። ከውጭ ወደ ያዝናቸው መረጃዎች ነው የምናልፈው። በቅድሚያም ሱዳን። የተባበሩት መንግስታት ድርጅት በሱዳን የተፈጠረው የእርስ በርስ ግጭት እንዳሳስበው ገለጸ። በሁለቱ ተፋላሚ ኃይሎች ተጠናክሮ የቀጠለው ጦርነት በሀገሪቱ ሰላማዊ ሰዎች ላይ ሊደርስ የሚችለው ጉዳት ከዚህም የከፋ ሊሆን ይችላል ሲል ስጋቱን ገልጸዋል። ድርጅቱ አክሎም የሁለቱ የጦር ጀኔራሎች ላይ የተጣለው ማዕቀብ ቀላል በመሆኑ ከተለያዩ የውጭ ሀገራት በሚደረጉላቸው ከባባድ የጦር መሳሪያዎች ድጋፍ ጦርነት ብቻ ምርጫ አድርገው እንዲቀጥሉ ሆነዋል ሲል ወቅሷል። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ዋና ጸሐፊ ይህ ህገወጥ ነው፣ ኢሞራላዊ ነውና መቆም ያለበትም ድርጊት ነው ሲሉ አስታውቀዋል የተባለው ባለፈው ሚያዝያ ወር አጋማሽ ላይ በሱዳን ጦር አዛዥ ጄኔራል አልቡርሃንና በፈጥኖ ደራሽ ኃይሎች አዛዥ ጄኔራል ሐምዳን ዳጋሎ መካከል የተነሳው ግጭት ወደ አጎራባች ግዛቶች በመስፋፋት በተለይም በምዕራብ ዳርፉር ለሚገኙ ሰላማዊ ሰዎች ሞትና መፈናቀል ዋነኛ መንስኤ መሆኑ ታውቋል። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ዋና ጸሐፊ ይህ ህገወጥ ነው፣ ኢሞራላዊ ነው እንዲሁም ደግሞ መቆም ያለበት ተግባር ነው ብለዋል። ባለፈው ዓመት ሚያዝያ ወር አጋማሽ ላይ በሱዳን ጦር አዛዥ ጀኔራል አልቡርሃንና በፈጥኖ ደራሽ ኃይሉ ጀነራል ሐምዳን ዳጋሎ ወይም ሄሜቲ መካከል የተነሳው ግጭት ወደ አጎራባች ግዛቶች በመስፋት በተለይ ደግሞ በምዕራብ ዳርፉር ለሚገኙ ሰላማዊ ሰዎች ሞትና መፈናቀል ዋነኛ መንስኤ መሆኑ ታውቋል። በግጭቱ 14,000 በላይ ሰዎች ተገድለዋል የተባለው በአስር ሺዎች የሚቆጠሩ ቆስለዋል። 25 ሚሊዮን ሰዎች የሰብአዊ እርዳታ አቅርቦት ጠባቂ ሆነዋል። እንዲሁም ከ8.6 ሚሊዮን በላይ የሚሆኑት ደግሞ መኖሪያ ቀያቸውን ጥለው መሰደዳቸው ታውቋል። በአረብ የበላይነት የተያዙ የፈጥኖ ደራሽ ኃይሎች በዳርፉር በአፍሪካ ሰላማዊ ሰዎች ላይ በተለይም በማሳሌት ጎሳ ላይ አሰቃቂ ጥቃቶችን ፈጽሟል በሚል በተደጋጋሚ ክስ እየቀረበበት ቢገኝም አብዛኛውን የሀገሪቱን ግዛት በእጅ አስገብቷል የተባለው የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ የሱዳን የግል መልእክተኛ ከአፍሪካና አረብ ድርጅቶች እንዲሁም ቁልፍ ሀገራት ጋር ሁሉን አቀፍ የሽምግልናና የሰላም ማስፈን ስትራቴጂ ለማዘጋጀት ስብሰባ እንዲጠራ ሀሳብ ማቅረባቸው ተሰምቷል። ዓላማውም ሰላማዊ ሰዎች ከጦርነት በኋላ ወደ ዲሞክራሲያዊ አስተዳደር ለመሸጋገር የሚያዘጋጁ ሁሉንም ያካተተ የፖለቲካ ውይይት ለሱዳናውያን ለማድረግ ነው ተብሏል። ይሁን እንጂ ጦርነቱ ሀገሪቱን ለበርካታ አስርት ዓመታት ወደ ኋላ እንድትመለስ ያደረጋት ሲሆን በዚህም ምክንያት ሱዳንን ከጦርነት በፊት ወደ ነበረችበት ግዛት ለመመለስ ከአንድ ትውልድ በላይ ይወስዳል ሲሉ ተንታኞች ተናግረዋል ሲል የዘገበው አሶሺየትድ ፕሬስ የዜና ወኪል ነው። አሜሪካ በኒጀር ውስጥ የሰላም አስከባሪ ኃይሎቿን ለማቆየት የሚያስችላትን አዲስ ወታደራዊ ስምምነት ለመፍጠር እየሞከረች መሆኑ ተሰማ። በወታደራዊ አስተዳደር ስር የምትገኘው ኒጀር 1000 የሚደርሱ የአሜሪካ ወታደሮችን ከግዛቷ በአስቸኳይ ለቀው እንዲወጡ መጠየቋን ተከትሎ አሜሪካ በኒጀር ግዛት ውስጥ ወታደሮቿ እንዲቆዩ የሚያስችላትን አዲስ ወታደራዊ ስምምነት ለመፍጠር እየሞከረች መሆኑን የምዕራባውያን ባለስልጣናት አስታውቀዋል። ባለስልጣናቱ አክለውም ዋሽንግተን በምዕራብ አፍሪካዊቱ ሀገር ውስጥ የወታደሮቿን መኖር ለማስቀጠል የተሻሉ የስምምነት አማራጮችን ለመጠቀም በንቃት እየሰራች ነው ብለዋል። ባልደረባችን ደረጀ መንግስቱ በትንታኔ የተመለከተው የባህር ማዶ መረጃችን ነው።
አሜሪካ በኒጀር ውስጥ የሚገኙ ወታደሮቿን ለማቆየት የሚያስችላትን አዲስ ወታደራዊ ስምምነት ለመፍጠር እየሞከረች መሆኑ ተሰምቷል። በወታደራዊ አስተዳደር ስር የምትገኘው ኒጀር 1000 የሚደርሱ የአሜሪካ ወታደሮችን ከግዛቷ በአስቸኳይ ለቀው እንዲወጡ ከቀናት በፊት መጠየቁ አይዘነጋም። ይህንን ተከትሎ አሜሪካ በኒጀር ግዛት ውስጥ ወታደሮቿን እንዲቆዩ የሚያስችላትን አዲስ ወታደራዊ ስምምነት ለመፍጠር እየሞከረች መሆኑን የምዕራባውያን ባለስልጣናት አስታውቀዋል። ባለስልጣናቱ አክለውም ዋሽንግተን በምዕራብ አፍሪካዊቱ ሀገር ውስጥ የወታደሮቿን መኖር ለማስቀጠል የተሻሉ የስምምነት አማራጮችን ለመጠቀም በንቃት እየሰራች ነው ብለዋል። ኒጀር በአፍሪካ የሳህል ቀጠና ውስጥ በአሜሪካ ወታደራዊ ስራዎች ውስጥ ማዕከላዊ ሚና ስትጫወት ቆይታለች ነው የተባለው። ዋሽንግተን በዚህ ቀጠና ሰላም ያስከብራሉ ብላ ያሰማራቻቸው ወታደሮች ከአልቃይዳ ጋር ግንኙነት አላቸው ተብለው የሚጠረጠሩ የአልሸባብ የሽብር ቡድኖችና አክራሪ የጂሃዲስት ታጣቂዎች ቡድኖች በሰላማዊ ሰዎች ላይ የሚፈጽሙትን የጅምላ ግድያና መፈናቀል ማስቆም አልቻሉም በሚል ክስ እየቀረበባት ይገኛል። ኒጀር ከዋና ከተማዋ ኒያሚ 920 ኪሎ ሜትር ርቀት በምትገኘው አጋዲዛ ከተማ ውስጥ የአሜሪካ ዋና የአየር ሰፈር የሚገኝበት ሲሆን ለሰዎችና ሰው አልባ የስለላ በረራዎች እና ሌሎች ሰራዊት ይጠቀሙበታል ነው የተባለው። አሜሪካ በፈረንጆቹ 2013 እዚህ ስራ ከጀመረች በኋላ የኒጀር ጦርን ለማሰልጠን በመቶ ሚሊዮኖች የሚቆጠር ዶላር አውጥታለች ነው የተባለው። ነገር ግን ባለፈው ዓመት በሀገሪቱ በዲሞክራሲያዊ መንገድ የተመረጠውን መንግስት በወታደራዊ ኃይል ከስልጣን ከተወገደ በኋላ በኒጀርና በምዕራባውያን አጋሮች መካከል ያለው ግንኙነት ፈርሷል። የኒጀር ወታደራዊ አዛዥ ከመፈንቅለ መንግስቱ በኋላ የፈረንሳይን የሰላም አስከባሪ ኃይሎችን ከግዛቷ ሙሉ በሙሉ ለቀው እንዲወጡ ማድረጉ የሚታወስ ነው። ነገር ግን ወታደራዊ አዛዡ ለደህንነት ሲባል ነው በሚል ከሩሲያ ጋር ያለውን ዲፕሎማሲያዊ ግንኙነት ጠበቅ በማድረግ ባለፈው ሳምንት የሩሲያ ጸረ ሽብር አሰልጣኞች የኒጀርን ጦር በብቃት እንዲያሰለጥኑ ገብተዋል። አሜሪካ በአፍሪካ ሀገራት ውስጥ ተሰሚነቷን ለማግኘት የተለያዩ ዲፕሎማሲያዊ ጥረቶችን እያደረገች ብትገኝም ስኬታማ አልሆነላትም ነው የተባለው። ዋሽንግተን ከቅርብ ዓመታት ወዲህ ብቻ ከኒጀር፣ ከቡርኪና ፋሶ፣ ከቻድ እንዲሁም ከማሊ ጋር ያላት አጋርነት እየላላ መምጣቱ ሲነገር በተዘዋዋሪ እነዚህ ሀገራት ፊታቸውን ወደ ሩሲያ አዙረዋል ነው የተባለው። ዋሽንግተን በቅርቡ 1000 የሚደርሱ ወታደሮቿን ከኒጀር እንድታስወጣ የሚል ተቃውሞ ገጥሟት የተለያዩ ወታደራዊ ስምምነቶችን ለማድረግ እየሞከረች ብትገኝም ከኒጀር ወታደራዊ አስተዳደር ይህ ዜና እስከተጠናቀረበት ጊዜ ድረስ የተሰጠ ምላሽ የለም። ይሁን እንጂ አሜሪካ የኒጀርን መፈንቅለ መንግስት ወታደራዊ ወረራ ነው ስትል ክስ ማቅረቧ አይዘነጋም። ይህም የአሜሪካ ሕጎች ለኒጀር ሊሰጥ የሚችለውን ወታደራዊ ድጋፍና እርዳታ የሚገድቡ ናቸው ተብሏል። የነጩ ቤተ መንግስት የልዑካን ቡድን ወደ ኒጀር ተጉዞ የሁለቱን ሀገራት ስጋት ወደ ተሻለ የመተማመን ደረጃ ከፍ ለማድረግ ሰፋ ያለ ውይይት ይደረጋል ሲሉ የውጭ ጉዳይ ዲፓርትመንት ባለስልጣን አስታውቀዋል። ከሽግግር ባለስልጣናት ጋር እየተገናኘን ለቀጣይ እርምጃዎች እየተወያየን ነው። የአሜሪካ ወታደራዊ ትብብር ከኒጀር ጋር ወደፊት ለመቀጠል የሚያስችለውን የጋራ መግባቢያ ለመወሰን እየሰራ ነው ሲሉ ባለስልጣኑ አክለዋል። የተሻለው ስምምነት በሀገሪቱ ውስጥ የአሜሪካ ቆይታን ማስቀጠል የወታደሮችን ደህንነት ለመጠበቅ አስፈላጊ በመሆኑ የየራሳቸውን ፍላጎትና ስጋቶች የሚፈታ ቀመር ለማግኘት ያለመ ነው ብለዋል ባለስልጣናቱ። ይህ ደግሞ በጸጥታ ስጋት ውስጥ የምትገኘው ኒጀርን ሰላም ለማስከበር ይረዳል ብለዋል። ባለስልጣኑ በግዛቷ ውስጥ የአሜሪካ ወታደሮች ከሌሉ ምንም አይነት በዜጎች ላይና በዲፕሎማቶች ላይ ግድያና እገታ ቢፈጸም የኒጀር የሰላምና የጸጥታ አስከባሪ ኃይሎች ብቻቸውን ለመከላከል ተግዳሮት ይሆንባቸዋል ሲሉ አስጠንቅቀዋል። በሌላ በኩል በጣም ጥበበኛ ፖሊሲ የሚሆነው አሜሪካ ከግዛቷ እንድትለቅ ነው። ነገር ግን ዋሽንግተን በሀገሪቱ ውስጥ ባፈሰሰቻቸው ሰፊ ወታደራዊና የስለላ መሰረተ ልማት ምክንያት በሀገሪቱ ውስብስብ ችግሮች እንዲፈጠሩ አድርገዋል ሲሉ የሳህል የሰላምና ደህንነት ከፍተኛ አማካሪ ተናግረዋል። አሜሪካ ላለፉት አስርተ ዓመታት የከሸፈባትን የጸረ ሽብርተኝነት ትብብር ሞዴል ከዚህ በኋላ ተቀባይነት የለውም ብለዋል የሰላምና የደህንነት አማካሪው። ላለፉት 3 አስርተ ዓመታት በሳህል ግዛት የተፈጸሙ ጸረ ሽብር ጥቃቶችና የሰብአዊ መብት ረገጣዎች ሊያከትሙ ይገባል ሲሉ አጽንኦት ሰጥተዋል። የኒጀር ወታደራዊ ገዢዎችን በመግባቢያቸው የሚረዱት የሀገር ውስጥ ተሟጋች ኢንሳ ጋርቢ ሳኢዱ እንደተናገሩት፣ ኒጀር የውትድርና ስምምነቱን እየከለከለች መሆኑን ማረጋገጥ ባይቻልም ከአሜሪካ ጋር ረጅም ውይይቶች እንደነበሩና ኒጀር ከሌሎች ሀገራት ጋር ለመስራት ክፍት እንደሆነች ተናግረዋል። የኒጀር ሰዎችና ጥቅሞቻቸው ሊጠበቁ ይገባል ያሉ ተሟጋቹ፣ እናም ይህ ምክንያታዊ ነው ብዬ አስባለሁ ሲሉ ተናግረዋል። የሁለቱ ሀገራት ግንኙነት ፍትሐዊና እርስ በርስ መከባበር አለባቸው ሲሉ ምክረ ሀሳብ አቅርበዋል።
እስራኤል በራፋ ላይ ባደረሰችው የአየር ላይ ጥቃት በትንሹ ሰባት ሰዎች መሞታቸው ተገለጸ። እስራኤል በራፋ ላይ ያደረሰችውን የአየር ጥቃት ሰለባ ከሆኑት መካከል አብዛኞቹ ሴቶችና ሕጻናት መሆናቸውን የፍልስጤም መገናኛ ብዙኃን ዘግበዋል። በርካታ ቁጥር ያላቸው ሰዎች መቁሰላቸው የተገለጸ ሲሆን የሟቾች ቁጥር ከዚህም በላይ ሊጨምር እንደሚችል ተመላክቷል ነው የተባለው። ጥቃቱ ኢላማ ያደረገው በራፋ መኖሪያ ቤቶችና መሰረተ ልማቶች ላይ ሲሆን በርካታ ቁጥር ያላቸው ሰዎች የጥቃቱ ሰለባ ሆነዋል። ከዚህ ጋር ተያይዞ የተባበሩት መንግስታት ድርጅትና ሌሎች በርካታ ሀገራት ጥቃቱ በእጅጉ እንዳሳሰባቸው ገልጸዋል ተብሏል። በከተማዋ ወደ 1.5 ሚሊዮን የሚበልጡ ፍልስጤማውያን እንደሚኖሩ ይገመታል። ከጥቃቱ ከተጀመረበት ጊዜ አንስቶ ከ34 ሺህ በላይ ፍልስጤማውያን የተገደሉ ሲሆን አብዛኛዎቹ ሴቶችና ሕጻናት መሆናቸው ተመላክቷል። በመጨረሻም ሰሜን ኮሪያ እጅግ ግዙፍ የሆነ አዲስ የጦር መሳሪያ ሙከራ ማድረጓ ተሰማ። ሰሜን ኮሪያ እጅግ ግዙፍ ሆነ የተባለው አዲስ የጦር መሳሪያና አዲስ ጸረ አውሮፕላን ሮኬት ሙከራ ማድረጓን የሀገሪቱ መገናኛ ብዙኃን ዘግበዋል። ፒዮንግያንግ ሙከራ ያደረገችበት አዲሱ ግዙፍ የጦር መሳሪያ ለስትራቴጂክ ክሩዝ ሚሳይሎች የሚውል መሆኑንም የሰሜን ኮሪያ የመንግስት ሚዲያዎች ዘገባ ያመለክታል። የሰሜን ኮሪያ ሚሳይል አስተዳዳሪ ተቋም ለሀውሳል L1 RA3 ስትራቴጂካዊ ክሩዝ ሚሳኤል ተብሎ የተገለጸ እጅግ በጣም ትልቅ የጦር ኃይል ሙከራ ማድረጉም ነው የተገለጸው። በተጨማሪም ሰሜን ኮሪያ ትናንት አርብ ከሰዓት ላይ POG 12 የሚል መጠሪያ የተሰጠው አዲስ ጸረ አውሮፕላን ሮኬት ሙከራ ማድረጓ ተነግሯል። ኬሲኤንኤ በዘገባው ተጨማሪ ዝርዝሮችን ሳይሰጥ በሙከራዎቹ በርካታ ነገሮች ግባቸው መጥተዋል ሲል አክሏል። የጦር መሳሪያ ሙከራዎች አዲስ አይነት የጦር መሳሪያ ስርዓቶች አሰራርን ተግባራዊ ለማድረግ የሚሳይል አስተዳዳሪ ተቋምና የሌሎች መከላከያ ሳይንስ ተቋማቱ መደበኛ ተግባራት አካል መሆናቸው ተዘግቧል። አዳዲስ የጦር መሳሪያ ሙከራዎች በአካባቢው ካሉ ሁኔታዎች ጋር የማይገናኙ መሆኑንም ኬሲኤንኤ በዘገባው አስነብቧል የተባለው። በፈረንጆቹ ሚያዝያ ወር መጀመሪያ አካባቢ ላይ ሰሜን ኮሪያ የሀገሪቱ መሪ ኪም ጆንግ ኡን በተገኙበት አዲስ ከመካከለኛ እስከ ረጅም ርቀት ያለው ሃይፐርሶኒክ ሚሳኤል መሞከሯ ይታወሳል። የተወደዳችሁ ተመልካቾቻችን፣ ከናሁ ቴሌቪዥን ወደ እናንተ ሲደርስ የቆየው የዕለተ ቅዳሜ ሚያዝያ 12 ቀን 2016 ዓ.ም የምሽት ዜናችን በዚህ መልኩ ተጠናቀቀ። ከመላው ስቱዲዮ ባልደረቦች ጋር በመሆን ዜናዎችን በመምራት አብሬያችሁ የቆየሁት እኔ ብርሃን እሸቴ ነበርኩ። ጤና ይስጥልኝ።